ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከኢትዮጵያ መንግስት መጠነ ሰፊ ማጥቃት ጋር በተያያዘ በአጭር ጊዜ ውስጥ የህወሓት ፍጻሜ ይሆናል ብለው ከፍተኛ ስጋት ውስጥ የገቡት የውጭ ኃይሎች በአሁኑ ሰዓት ህወሓትን ለማዳን የቻሉትን ሁሉ እያደረጉ ይገኛሉ። በዚህ በኩል በአሁኑ ሰዓት በምዕራባውያኑ የሚመሩ የተለያዩ ኃይሎችም የህወሓትን ግብዓተ መሬት ከመፈጸሙ በፊት የቻሉትን ሁሉ ርብርብ በማድረግ ላይ ናቸው። ርብርቡ ደግሞ የኢትዮጵያ መንግስት የጀመረውን ደምሳሽ ማጥቃት ወደ ትግራይና መቀሌ እንዳይቀጥልበት ከፍተኛ የሆነ ጫናን ለመፍጠር የታሰበ ነው። በዚህ በኩልም ከሰሞኑ ከካርቱም እስከ ጄኔቫ ብሎም እስከ ዋሽንግተን የማይፈነቀል የለም። ሆኖም ከአሜሪካ ሴኔት በኩል አንድ የምስራች ተሰምቷል። የህወሓት ሰዎች ያሰቡት አንድ አደገኛ የፖለቲካ ሂሳብ 100% ከሽፏል። ሌላው ወሳኝ የምስራችም እየተጠበቀ ነው። የካርቱም ተስፋ የቆረጠው እንቅስቃሴም ቦታ የሚሰጠው አልተገኘም። የጄኔቫ ሴራም ነገ ይለይለታል። ከዚህ ጋር በተያያዘ ያሉትን መረጃዎች እንደሚከተለው አጠናቅረን አዘጋጅተናል። እነሆም ብለናል። የኢትዮጵያ መንግስት በህወሓት ላይ የጀመረውን የመጀመሪያ ዙር መጠነ ሰፊ በድል የታጀበ ማጥቃት በተገቢ መልኩ አከናውኖ የህወሓትን ህልውና ለአንዴና ለመጨረሻ ጊዜ እንዲያከትም የሚያደርገውን ሁለተኛ የማጥቃት ዘመቻውን የሚጀመርበት ሁኔታ እያመቻቸ ነው። ይህ ሁለተኛ ዙር ዘመቻ የህወሓትን ህልውና የሚወስን የሚፈጽምም ዘመቻ እንደሆነ ህወሓትም ሆነ እሱን የሚደግፉት የውጭ ኃይሎች በሚገባ ያውቁታል። በመሆኑም በአሁኑ ሰዓት ህወሓት በትግራይ ምድር ከመቀበሩ በፊት አሜሪካ መራሹ የምዕራቡ ዓለም የቻለውን ሁሉ በማድረግ ላይ ይገኛል። የኢትዮጵያ መንግስት በትግራይ ምድር ህወሓትን ለመደምሰስ በሚያስችለው ወታደራዊ ቁመና ላይ የሚገኝ ሲሆን ለዚህ መንደርደሪያ የሚሆኑ ወሳኝ ቁልፍ ወታደራዊ ቦታዎችንም ተቆጣጥሯል። እነዚሁን ቁልፍ ወታደራዊ ቦታዎች የመቆጣጠሩ ተግባር በመጀመሪያው ዙር ማጥቃት የተከናወነ ነው። ይህንን ሀቅ የሚያውቀው ህወሓትም በቻለው መጠን ጦርነቱን በአማራ ክልል ለማዘግየት እየጣረ ይገኛል። መንግስት ወደ ሁለተኛው የፍጻሜ ማጥቃት እንዳይገባም የኢትዮጵያ ጥምር ጦርን በዚህ መልኩ busy ለማድረግም እየሞከረ ይገኛል። ከዚህ ውጪም የእሱ ወኪሎች የሆኑትን የውጭ ኃይሎች ደግሞ ከሳምንታት በፊት አዲስ አበባ ይገባል ብለው ሲጠብቁት በቀናት ልዩነት ውስጥ አከርካሪው ተሰብሮ ከ600 ኪሎ ሜትር በላይ ወደ ኋላ በመገፍተሩ ክፉኛ ቢደነግጡም አሁን ደግሞ ህልውናውን ለማስቀጠል በአዲስ መልኩ ስራ ጀምረዋል። በዚህ ረገድ በአሁኑ ሰዓት የኢትዮጵያ መንግስት በሁለተኛው ዙር ወሳኝ ማጥቃት ህወሓት እንዳይደመሰስባቸው መጠቀሚያ እንድትሆን የተመረጠችው ሀገር ሱዳን ናት። የሱዳን መንግስት በአሁኑ ሰዓት አስተዳድራለሁ በሚለው ህዝብ የተጠላና በየጊዜውም በህዝባዊ ተቃውሞ የሚናጥ መንግስት ነው። የዚህ መንግስት ቁንጮ የሆኑት ሌተናንት ጀነራል አብዱል ፈታህ አልቡርሃን ከወራት በፊት መፈንቅለ መንግስቱን ካከናወኑ በኋላ የገጠመውን ህዝባዊ ተቃውሞ ለማብረድ ከኢትዮጵያ ጋር የፖለቲካ ውዝግብ ውስጥ መግባት ይፈልጋል። ዓላማውም ስልጣን ልቀቅ ብሎ ወጥሮ የያዘውን የሱዳን ህዝብም የውስጥ ትኩረት ወደ ውጭ ለማድረግ ነው። ከዚህ ጀርባ ደግሞ ህወሓትን ለማዳን በተዘየደው የምዕራቡ ዓለም ፖለቲካ ሰውየው የኢትዮጵያ መንግስት በቻለው መጠን busy እንዲያደርግላቸው ይፈለጋል። በአጠቃላይ ይህ ሰው ህወሓትን ለማዳን በሚደረገው ርብርብ በዋና መሳሪያነት እንዲያገለግል የተመረጠ አሻንጉሊት ነው ብሎ መናገር ይቻላል። በዚህም መሰረት ጀነራሉ ከሰሞኑ ኢትዮጵያ ጥቃት የሰነዘረችብኝ ስለሆነ በወረራም ግዛታችንን የመንጠቅ እቅድ አላት በሚል ከመሃል ሀገር በማጓጓዝ ወደ ኢትዮ ሱዳን ድንበር ጦር እያንቀሳቀሰ መሆኑ ታውቋል። የሱዳን ጦር ወደ ኢትዮጵያ መጠጋቱን በተመለከተ የቢቢሲና የተለያዩ ሚዲያ ዘገባዎችም ያመላክታሉ። የዚህ አይነቱ እንቅስቃሴ ዓላማው ምንም ሳይሆን የኢትዮጵያ መንግስት የወቅቱን የትኩረት አቅጣጫ መበተን ነው። የትኛውም ሀገር አንድ ሌላ ጎረቤቱ ጦር ወደ ድንበሩ አስጠጋ ሲባል ራሱን ለመከላከል የሚያደርጋቸው እንቅስቃሴዎች እንደሚኖሩ ጥርጥር የለውም። በአሁኑ ሰዓትም የግብፅና የምዕራቡ ዓለም መጠቀሚያ የሆነው የሱዳን መንግስት በውስጥ ከገጠመው ህዝባዊ ተቃውሞ ለመውጣት ጦሬን ወደ ኢትዮጵያ ድንበር እያስጠጋው ነው በማለትም የኢትዮጵያ መንግስትና የኢትዮጵያንን የህወሓት ላይ ትኩረትን መበታተን ጥረት እያደረገ ይገኛል። ይህ እንግዲህ ከ10 ዓመት በላይ የቆየ አጋርነት ነው። በእርግጥ በጊዜው የተፈጠረው የሁለትዮሽ የኢትዮ አሜሪካ ግንኙነት ሀገራዊና ብሔራዊ ጥቅምን ያማከለ ግንኙነት ነበር ወይንስ የተወሰኑ የህወሓት ሰዎችና የአሜሪካ አመራሮች ግንኙነት ሲባል ሊገኝ የሚችለው ምላሽ ግንኙነቱ ሀገራዊ መልክ የያዘ አልነበረም የሚል ነው። ለዚህም ነው አሜሪካ ህወሓት ከማዕከላዊ ስልጣን መንበሩ ሲወገድ አብረው ሸርተት ያሉት። በነገራችን ላይ የሱዳን መንግስት የኢትዮጵያ ሰፊ ግዛትን በመውረር የተቆጣጠረው የዛሬ ዓመት አካባቢ ህወሓት በሰሜን እዝ ላይ ጥቃት ከፍቶ መንግስት በሁሉም አቅሙ ወደ ህግ ማስከበር ዘመቻ በገባበት ወቅት መሆኑን እዚህ ጋር ማስታወስ ይገባል። ከዚህ ውጭም ባለፈው ክረምት ህወሓት በኢትዮጵያ ኃይሎች ላይ መጠነ ሰፊ ማጥቃት በከፈተበት ወቅትም ጳጉሜ 3 ቀን 2013 ዓ.ም ከካርቱም በምስራቅ ባህሪን ተብሎ በሚጠራው የሱዳን ግዛት በኩል አድርገው ካርቱምን አቋርጠው ወደ ኢትዮጵያ ድንበር ማለትም ወደ ገላባት እንዲያመሩ የተደረጉ በርካታ ታንኮች እንደነበሩ የሚታወስ ነው። ያን ጊዜ እነዚህ ታንኮች ሆን ብለው በፊልም እየተቀረጹ ነበር ወደ ኢትዮጵያ ድንበር ሲጠጉ የታዩት። ከዚያ በኋላም ሱዳን በጊዜው ከ5000 በላይ የሚሆን ወታደሯን ከሳምሪ የህወሓት ገዳይ ቡድን ጋር በማቀናጀት ወደ ኢትዮጵያ ለማስገባት በተደጋጋሚ ሙከራ ማድረጓ እንደዚሁ የሚታወስ ሀቅ ነው። የዚያን ጊዜ የሱዳን መንግስት እንቅስቃሴ ህወሓት ወደ ደብረ ታቦር ለመግባት እያደረገ ከነበረው እንቅስቃሴ ጋር በእጅጉ የተናበበም ነበር። ሆኖም ህወሓት በወቅቱ በደብረ ታቦር ዙሪያ አከርካሪው ተመቶ ተበታትኖ ሲመለስ የሱዳን የድንበር ላይ እንቅስቃሴ ጋብ አለ። በነገራችን ላይ ህወሓትን በመታደጉ በኩል በተለይ ከሱዳን መንግስት ጋር በጥብቅ ይሰራሉ ተብለው መረጃ እየወጣባቸው ካሉት የህወሓት ሰዎች መካከል ዋነኛው ስዬ አብርሃ ነው። ከዚህ ጋር በተያያዘ ከአሜሪካ ሱዳን በተደጋጋሚ ሲመላለስ የከረመው ስዬ አብርሃ እስከዛሬ በነደፈው ስልት በአንዱም ውጤታማ የሆነበት ሁኔታ የለም። በሌላ አቅጣጫ በአሁኑ ሰዓት የኢትዮጵያ መንግስት በሁለተኛው መጠነ ሰፊ ማጥቃቱ ህወሓትን ከመቀሌ ባሻገር እስከ መጨረሻው ለመደምሰስ የቀደመ ወታደራዊ ስሌት እንዲደናቀፍ ጥረት እያደረገ ያለውም በጄኔቫ በኩል ነው። ከዚህ ጋር በተያያዘም ከዚህ ቀደም በተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን እና በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ምርመራ ተደርጎ ፋይሉ የተዘጋው ከጦርነቱ ጋር በተያያዘ የሰብአዊ መብት ጥሰት በተመለከተ በአሁኑ ሰዓት በሌላ አቅጣጫ ፋይሉ እንዲከፈት ተደርጓል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ያለውን ሁኔታ በተመለከተ በአውሮፓ ህብረት ጠያቂነት በነገው ዕለት ማለትም አርብ ታህሳስ 8 ቀን 2014 ዓ.ም ልዩ ስብሰባ እንዲያደርግ ተጠርቷል። ከጦርነቱ ጋር በተያያዘ በኢትዮጵያ ምን አይነት ሰብአዊ መብት ጥሰት ተከናወነ የሚለውን ጉዳይ በተመለከተ ከዚህ ቀደም የተደረገው ገለልተኛ ምርመራ ሪፖርት በተደመደመበት ሁኔታ ይህንን ጉዳይ በአሁኑ ሰዓት ለምን በድጋሚ ማንሳት አስፈለገ የሚለውን ጉዳይ በተመለከተ ነገሩ ግልጽ ነው። ጉዳዩ በአሁኑ ሰዓት ለምን ማንሳት አስፈለገ ለሚለው ጉዳይ ሌላ ምንም ሳይሆን ህወሓትን ከመጨረሻው ሞት ለማዳን አሊያም ለመታደግ ነው። ከዚህ ውጭም ህወሓትን ከመጨረሻው የኢትዮጵያ መንግስት ጥቃት ለማዳን በአሜሪካ ሴኔት ውስጥ አንድ ወሳኝ የውስጥ ለውስጥ ስራም ሲሰራ ነበር። ሆኖም ይህ እቅድ ሙሉ በሙሉ የከሸፈ መሆኑንም አሁን እየወጡ ያሉ መረጃዎች እያመላከቱ ይገኛሉ። ከዚሁ ጋር በተያያዘም የኢትዮጵያ መንግስት በዘር ማጥፋት ለመጠየቅ በአሜሪካ ሴኔት ቢሮ ተይዞ የነበረው HR 5350 ውስጥ ይህንኑ ጉዳይ በቀጥታ የሚመለከተው አንቀጽ 64 ንዑስ አንቀጽ 64 ከረቂቅነት የተሰረዘ መሆኑ ታውቋል። የ Ethiopian American Civic Council ትላንት ከከፍተኛ የአሜሪካ ባለስልጣናት ጋር ያደረገው ስብሰባን ተከትሎ ሴናተር ጂም ኢንሆፍ ለካውንስሉ በላኩት መረጃ አንቀጹ መሰረዙን አስታውቀዋል። ይህ ለኢትዮጵያ መንግስትና ለኢትዮጵያውያን ታላቅ ድል ተደርጎ ሊወሰድ የሚችል ነው። ይህንን አደገኛ አንቀጽ ለማሰረዝ ትላንት በአሜሪካ ሴኔት በተደረገው ስብሰባ የኢትዮጵያ የቁርጥ ቀን ወዳጅ የሆኑት ሴናተር ጂም ኢንሆፍ ሰፋ ያለ ማብራሪያቸውን ሰጥተዋል። ኢትዮጵያ ወደ አሜሪካ ከሚገቡት ከቀረጥና ኮታ ነጻ እድል ወይንም ከአጎዋ ለመሰረዝ የተሰጠው ቀነ ገደብ በፈረንጆቹ አዲስ ዓመት ወይንም ከቀናት በኋላ ማለትም ከ January 1 ቀን 2022 ጀምሮ የሚተገበር ሲሆን፣ ሴናተር ጂም ኢንሆፍ ግን ይህ ውሳኔ ከመተግበሩ በፊት የባይደን አስተዳደር ውሳኔውን በሚገባ እንዲያጤነው ሲሉ ጠይቀዋል። ወቅቱ የክሪስማስ በመሆኑ ከዚያ በፊት ይህንን ኢትዮጵያን የሚያግደውን የአጎዋ ሕግ ሰርዛችሁ የምስራች አሰሙንም ብለዋል። ካለበለዚያ ግን ኢትዮጵያን ከአጎዋ መሰረዝ ማለት ቻይናና ሩሲያ ወደ አፍሪካ እያደረጉት ያለውን ጉዞ የበለጠ የሚያጠናክርና እድሉንም የሚያሰፋ በመሆኑ ጉዳዩን በደንብ አጢኑ ሲሉም ሴናተሩ በሚገባ ማብራሪያቸውን ሰጥተውበታል። ኢትዮጵያን ከአጎዋ እድል ለመሰረዝ ቀናት ብቻ በቀሩት ሁኔታ ነው ሴናተሩ ይህንን ማብራሪያ በመስጠትም የእገዳ ሕጉ እንዲሰረዝ ከፍተኛ እንቅስቃሴ እያደረጉ ያሉት። ይህንን ጉዳይ በተመለከተ የተቀረጸውን የሴኔቱን ንግግራቸውን የሚመለከት ቪዲዮንም በትዊተር ገጻቸው ላይ ለቀው ታይቷል። ይህንን የሴናተር ጂም ኢንሆፍ እንቅስቃሴ በተመለከተ ውጤት እያመጣ በመሆኑ በውጭ ያሉ የህወሓት ዲያስፖሮች ክፉኛ እየተቃወሙት ይገኛሉ። ሆኖም ሰውየው በአሜሪካ ሴኔት ውስጥ የከባድ ሚዛን ፖለቲከኛ በመሆናቸው የሚያስገኙት ውጤት በቀላሉ የሚታይ አይደለም። እናም ኢትዮጵያን ለመሰረዝ ውሳኔ ተላልፎበት በባይደን ፊርማ ጸድቆ ሊተገበር ቀናት ብቻ እየተቆጠረ ያለው አጎዋ ሊቀለበስ የሚችልበት እድልም ሰፊ መሆኑን በዚሁ ሴናተር ተመላክቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።